ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? ያለው ፈጣሪ ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ዛሬ ደግሞ ሩታና አብርሽና እንግዳውም አለ። እንግዲህ ሩታዬ እንግዲህ እንግዳ በዛች ማለት ነው። እንግዳ ስላችሁ በፊት ማን ነበረ ስሙ? ዳኒ ነበር። አሁን ደግሞ ዳኒ ከዚህ ነገሮችን እንዲበርዱ ፈልጋለሁ፣ ነገሮችን ማቆም ፈልጋለሁ ብሎ ዳኒሻ ወደ ጥግሻ ሲዞር ሩታ የብቻው ስትቀርድ እንግዲህ አሁን ደግሞ አዲሱን ይዛልን ከች ብላለች ማለት ነው። እንግዲህ በጣም ነው የሚያዛዝነው ነገሮች በጣም ነው የሚከብዱ፣ በጣም ነው የሚያስጠሉት። እዚህ ተንበላ ላይ ያስቀመጥኩላችሁ ፎቶ የሩታና የአብርሽ ማለት ነው። የዚህ ቀን ሩታ እንዴት እንደነበረች አብርሃም ምን ብሏት ጥሏት እንደሄደ እስቲ ያስቡት። በመድኃኒዓለም ሩታ እኮ በጣም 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 አብርሃምን በጣም ለምና ነው እኮ ወደ ህይወቱ ገባችሁ እንጂ በቀላሉ አይደለም። በጣም ነው የለመነችው። በብዙ ሰው፣ በብዙ ቪዲዮ፣ በብዙ ጊዜ በጣም ለምና ነው ወደ አብርሃም ህይወት የገባችው ወይም ደግሞ ወደ ህይወቷ ወይም ወደ እሱ ህይወት የገባች እኮ በቀላሉ አይደለም። እና ዛሬ ደግሞ እንደተራ ነገር አንዴ ወደዛ አንዴ ወደ ሌላ ወንድ ወደ ሌላ ወንድ የጠጋች ጨርሻለሁ፣ እኔ እንዲህ ነኝ፣ ምንም ለእኔ ያለው ቦታ ሽጦ ይባላል። በመድኃኔዓለም እግዚአብሔርም ማለት ነገ እኮ ልጅ ይወልዳሉ አይደለም እንዴ? ነገ እኮ ህይወት ሲጀምሩ ወይም ደግሞ ይህ ድራማ አቁሞ ወደ ህይወታቸው ሲመለሱ ነገ ይሄ ቪዲዮ እኮ ይቀመጣል እኮ አረጅም አይጠፋም። ሚዲያ የያዘው ነገር አብርሃም ዩቱብ ተብሎ ከተጣፈ እኮ የማንም አመት የተቀመጠ ዛሬ ላይ የታየ አይደለም እንዴ? ሲጀመር ማለት ነው። የድሮ ቪዲዮዎች ዛሬ ላይ እንደ አዲስ ሆኖ ስና አይደለም እንዴ? እና ነገ ልጄ ታለች፣ ነገ ልጄ ያል ምን ይለኛል፣ ለእኔ ያለው ቦታ ሽጦ ከፈለክ ስትል ትንሽ አታፍሮ አነጋገሯ ራሱ በመድኃኒዓለም ሴት ልጅ ናት። እዚህ ላይ ሴት ልጅ የሆነ እንደዚህ መውራቱ ለምን አስፈላጊ ሆነ? ለቪዲዮም ራሱ ቢሆን ማለት ነው። Maybe አሁን የእነሱ ድራማ ነው ቀልድ ነው እያለ ነበረ እስከ ዛሬ ማለት ነው። እነዚህ ቃላቶች የሚያወጡ ቃላቶች መልሶ አይልሷትም፣ መልሶ አይውጣትም። ሚዲያ የያዘው ነገር ነው እንዴ። ሴት ልጅ ነኝ እኮ ሰው ይታዝበኛል፣ ለአነጋገሬ ሊጠንቀቅ ብላ እንኳን በአእምሮ በህሊና ራሷ አታይም እንዴ እሷ። በፈጣሪ ስም በጣም ነው አፈርኩባት። የምሬን ነው ምላችሁ። እኔ ለአንቺ ቦታ አለኝ ሩታ ስላት ለእኔ ያለው ቦታ ከፈለክ ሽጦ ይባላል። በመድኃኔዓለም ያለ ሰው በዚህ መልኩ ጭንቅላቱ እግር ሲሆን ምን ትላላችሁ? ምን ትላላችሁ እናንተ? እስቲ ንገሩኝ በማርያም። ይህ በጣም ነው የገረመችኝ። ማለት በቃ አለ አይደለም እኔ እንጃ ሌላ ሰው ነው እንደሚያየው እስኪል ድረስ ማለት ነው። ማራ አፋን ማር ቀብታ እንደዛ ወደ ህይወቱ ከገባች በኋላ ዛሬ ላይ ለእኔ ያለው ቦታ ሽጦ እኔ ሩታ እኔ አንቺን አልፈልግሽም፣ እኔ እንደ ኤቴ ነው ቀረብኩሽ፣ እንደ ኤቴ እንደ ታላቅ ኤቴ ነው የሚያይሽ እያላት ጥሏት ሲሄድ አልቅሳ ነበረ። ዛሬ ላይ ያ ሁሉ ነገር አልፎ በቃ ታዋቂ ሆና ሚዲያ ላይ በቃ ሩታ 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 ስትባል እንግዲህ እንደዚህ ሆነች። ምን ትላላችሁ እናንተ? አብርሃም ግፈኛ ነው፣ አብርሃም እንዲህ ነው። እሺ እሱ ተመልሷል። እንግዲህ እስቲ ወደ ህይወቴ ልመለስ፣ እስቲ ወደ ራሴ ልመለስ ብሎ ሳምንት አልፏል። እንግዲህ ከማንም ጋር ቪዲዮ ሰርቶ አያውቅም። ከቡታጅራ እሷን ለመፈተን ብሎ የጠራት ልጅቷ ራሱ ወደዛ ሻኛት፣ ፍቅርም ደግሞ ራቃት። እንግዲህ ይሄ ያሰበ ምንድን ነው ወደ ህይወቴ ልመለስ እስቲ በሚለው ነው። እሱ መለሳለሁ ስሎ ደግሞ እሷ ሌላ ሆና መጣች።
ምን ትላላችሁ እስቲ እናንተ? በፈጣሪ ስም ሰው ልጅ ከኛ ምንድነው የምማሩ አይሉም እንዴ? ምንድነው ጥቅም ብቻ አዩት እኮ እነሱ ደግሞ ይለያል። በቃኝ አይሉም፣ በቃ ይበቃል አይሉም። እንደው ነገሩ የቀሰቀሱት ጽጌና ዳኒ ነበሩ። እነሱ ራሱ እኮ በቃን ከዚህ ነገሮች እጅ እናውጣ፣ እጃችን እናውጣ፣ ይበቃል፣ ታረቁ ብሎ ነገሩን ያበላሹ እነሱ እናስተካከላለን ስኑ ደግሞ ሩታ ሌላ ሰው መሆኑ በጣም ነው እየገረመኝ ያለው። የምሬን ነው የምላችሁ። ማለት እባብ ታውቃላችሁ፣ እባብ አሁን እኮ ምንም ሳትነካ ምን ሳትለው የሮጠ መጥቶ ጠቅ ካደረገ ህይወትን ያጠፋል። ሩታ እንደዛው የሆነች ነው። ፈጣሪ ትዕግስቱ ስጠን። እኔ እንደሆን ማለት ነው ከዚህ ልጅ ጋር ነገሩን የጀመረች የገረመኝ ደግሞ ትላንትና ማለት ነው ቀለበቱን አንዴ ታውልቃለች፣ አንዴ ታደርጋለች፣ አንዴ ታውልቃለች፣ አንዴ ታደርጋለች። ምንድን ነው ቀለበት? ይሄ ብረት እኮ ነው እናቴ፣ ብረት እኮ ነው። ልብሽ መሰለሽ እንዲ ጣቶ ላይ ይዘሽ የምትሮጪ? ቀለበቱ እኮ ብረት ነው እየተጠለቅልሽ እኮ እንጂ ሌላ ነገር አይደለም። ልብ ወይን አንጀት አይደለም እኮ እናቴ ልጅ። እኔ እንጂ ሰው አለ አይደለም ቀለበቱን አላወለቀችም ብሎ ስለሚያወጥ ውሸት ስለሆነ እንዳይሆን ምናምን ብላ ይመስለኛል አውጥታ ልክ ሾርባ ለማጠጣት ስትል ይወርቀብኛል ብላ ይመስለኛል እና ጠለቀችው። በጣም ነው የምትገርመው። ይሄ ሁሉ ልደረግ ለምን ቻለ? ለምሳሌ ደግሞ አብርሃምን ስትሳደቡ የነበራችሁ ሰዎች ዛሬ ላይ ምን ትላላችሁ? ምንድን ነው የምትሉት? እሱ ወደ ራሱ ተመልሶ ተይ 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 ይበቃናል፣ ተይ እናቁሞ፣ እስከ መቼ ነው እንደዚህ የሚሆነው? እስከ መቼ ነው እንዲህ የሚቀጥለው? እሷ እኮ እንዲህ አላለችም። አንድ ቀንም ይሄ ቃል አካፋ አልወጣም። አብርሃም ታው፣ ወደ ህይወታችን እንመለስ፣ ይሄ ነገር እስከ መቼ ይቀጥላል? አብርሃም እንቶ ወደ ህይወታችን እንመለስ፣ ተመለስ። አንድ ቀንም ከአንደበቷ አልወጣም። አንድ ቀንም አልወጣም። እስቲ ሩታ ብላለች የምትሉ ሰዎች እስቲ ጻፉልኝ። አንድ ቀን አላለችም። እሱ ግን ዘገይቶም ቢሆን ዛሬ እያላት ነው። ቆጭቶም ይሁን ምንም ይሁን ዛሬ እያላት ነው። በቃ ተይ እንቀር፣ ተይ ይቅርብን፣ ተይ ወደ ህይወታችን እንመለስ እያላት ነው የሚገኘው በዚህ ሰዓት። እሺ ብላ ወደ ህይወታችን እንመለስ ማለት እሷ ናት ማለት ያለባት እሱ ነው ሲጀመር ማለት ነው። ሴት ልጅ ናት እኮ። ከዛ ከፈለክ ውጣ ከቤት አለች። ውጣ ከቤት ውሻ መሰላት እንዴ እናንተ? ባላ እኮ ነው። ውጣ ከቤት፣ ከእኔ ጋር መቆየት ካልፈለግ ውጣ። ፈጣሪ ሆይ እኔ ከአቅሜ በላይ ከራ እኔ እንጃ ከሀሳብ በላይ ሆኖችብኝ ዛሬ ሩታ። ለማንኛውም ሴት ልጅ ሆና እንደዚህ ባታደርጉ መልካም ነው። አሁን ሴት ሆነን ከሷ ምንድን ነው የምንማረው? በጣም የወረደ አስተሳሰብ፣ የወረደ አነጋገር፣ የቆሾሼ የገማ አነጋገር ነው ከምላሷ የምታወጣና እኔንጃ እሷ አጠገብ ያለ ያ ሙስሊሙ ራሱ ይታዘባታል፣ እርግጠኛ ነኝ። ደግሞ አስጠላችኝ ምንድን ነው እሱ ጾም ላይ ነው አለ፣ ሙስሊም ነው። አጠገብ የሄደች ጁስ ትጠጣለች። አፈር ጠጭ። ሃይማኖት የላችሁም እዚህ ላይ ሃይማኖት የሚባል ነገር የላትም። መስቀል ማለት ነው። አንዴ ትጠልቃለች፣ አንዴ ታወልቃለች። ለምን ያስፈለገ? አሁን እሷ አትጾምም ምን አትልም። ፈጣሪ ፈጣሪ ስትል ነው የሰማኋት። ደግሞ ኧረ ፈጣሪ የታቅሻል እንደ አንቺ ቆሻሻ። እውነቴን ነው የምላችሁ። እንዴ ፈጣሪን ብትፈራ እኮ ማለት ነው ለራሷ ስትል ለሱ ለአጠገቡ የምትሄዱ ይዛ የምትሄዱ ሰው ወንድ ስትል እንደሱ አፋን ይዛ መሄድ ነበረባት እኮ። ለሱ አታስበውም እንዴ? እሱ አጠገብ የሆነው የጾመ እኔ እንዴት ልጠጣ ጁስ? አእምሮዋ እንዴት ሊናው እንዴት ያስብለታል? በጣም ነው የደበረችኝ እግዚአብሔርን። እኛ እንኳን አረብ ሀገር የኖርን ማለት ነው እነሱ ሲጾሙ እኛ እንድንበላ ደስ አይላቸውም እያል ብንተደብቀን ሰዓታችን ስንደርስ ምናምን እንደዛ ነው የምንበላ። በጣም ነው የደበረኝ። ግን እኔ ብቻ ነኝ እናንተም ነው የምር በጣም ነው የገረመኝ።
እና ለራሷ እንጂ ለሰው ማታስብ ሴት እኔ እንጃ በጣም ነው የምትደብረው። ብቻ ፈጣሪ ልቦና ይስጣት። በጣም ይገርማል።